ምንድን ነው አማክርሻለሁ ምናምን ያልከኝ እኮ ካሁን ካሁን ትጀምራለህ እያልክ።
እኔ የመጣሁበትን ጉዳይ እኔ ባሰብኩት መንገድ ሊሳካ አልቻለም።
የቱ?
ስለዚህ ቤቱን አሳየኝና እኔ ቀጥታ ልጄን ላግኘው።
እንዴ እኔው?
ልጁን ከየት ነው ያመጣው? ተናገር፣ ከየት ነው ያመጣው?
ከቤቱ።
ነገ ባህር ሄደን እንዋኛለን አይደል?
እንሄዳለን፣ ግን የግድ መዋኘት አለብን።
እንዴ ከቲሹ ጋር እኮ ሄደን እንዋኛለን ተባብለናል።
ይኸውልህ እንዳታኮርፋት ብላ ነው ያልነገረችህ እንጂ ነገ ከኛ ጋር አትሄድም።
እንዴት ነሽ? መንገድ ሰላም ነበር? ባንክ ሄደሽ check አድርገሽ?
አዎ ነበር።
ደርሰሻል። ምን መሰለሽ፣ አሰሪዎችሽ እንዳያዩት የባንክ ደብተርሽን ደበቅ ማድረግ አለብሽ። ይሄ ሁሉ ገንዘብ ከየት መጣ ብለው ደግሞ እንዳይዙሽ። ለዛም ነው እኛም ደግሞ እንደምታውቂው ያው ማሚን ማሳከም አለብሽ። እኛም ደግሞ ቶሎ ብለን ወደ ትዳራችን መግባት አለብን። እንዳላቆይሽ ይኸውልሽ፣ ይሄ ሙሉ ነው የሚሰጠው፣ ሙሉ ነው የሚሰጠው።
ሙሉን በአንድ ጊዜ?
ሙሉን በአንድ ጊዜ።
ሁሉንም በአንዴ?
በአንድ ጊዜ ነው የምትሰጪው። ለምንድን ነው ልንገርሽ፣ እግዚአብሔርን ነው የምልሽ፣ ልጁን ገላገልሽው፣ እንደ ውለታ ዋልሽለት። እንዴ ምን ዝም ብሎ ሰፈር ውስጥ ከሚንዘላዘል እኮ የትልቅ ትንሽ እኮ ነው የሆነው። ገላገልሽው ማለት ነው። የጽድቅ ስራ ነው ደግሞ። እግዚአብሔር ይቅናሽ እና ሙሉ ነው የሚሰጠው። ወርቅዬ፣ የምንጋባበትን ቀን ደግሞ በጣም ነው የናፈኩት። ይኸውልሽ ቬሎሽን ለብሰሽ ፏ ብለሽ ማሚም ድና ትልቅ ስራ ተሰራ ማለት ነው። እግዚአብሔር ይርዳሽ በይ።
አንተ ሰውዬ ምን አድርጉ ነው የምትለን? ለምን አትተወንም?
እኔ ምንም አድርጌ አላልኩሽም። ለልጄ አባቱ መሆኔን በራስሽ አንደበት ንገሪው።
የት ኑሮ ነው አሁን ልጄ ልጄ የምትለኝ? ከስንት ዓመት በኋላ።
ከስንት ዓመትስ ቢሆን ልጅ ልጅ ነው።
እንግዲያውስ ቁርጡን ልንገርህ።
ምንድን ነው የምትነግሪኝ?
አባቱ በህይወት እንደሌለ ነግሬዋለሁ።
እና አሁን ልጄ አባቱ እንደሞተ ነው የሚያውቀው?
አዎ እንደሱ ነው ያልኩት።
እንግዲያውስ የአባትነት መብቴን በህግ አስከብራለሁ።
ህግ ለማን እንደሚፈርድ ያኔ ታየዋለህ።
የህጉን ጉዳይ ለእኔ ተይው። አባቱ ለመሆኔ በብዙ መንገድ ማረጋገጥ እችላለሁ። ከዛም በላይ ደግሞ ልጄን የመርዳት ኃላፊነት አለብኝ። ልጄን አሳክሜ የአባትነት ግዴታዬን እወጣለሁ።
የምን ሕክምና ነው እሱ?
ውጭ ወስደዋለሁ።
ውጪ ምናምን የምትለው ነገር አይሰራም። እዚህ በቂ ሕክምና ተደርጎለታል። ብዙ ዶክተሮች ዋጋ ከፍለውለታል። ስለዚህ ይሄ ልጅ በብዙ ውጣ ውረድ እዚህ ደርሷል። ያንተ እርዳታ አያስፈልገንም። እናመሰግናለን። ስለዚህ ተወን። ደህናው ጤንነቱ የተስተካከለ ልጅ እንደገና ወደኋላ እንዲመለስ ነው አላማ አይደለ? ልጁ ጭንቀት አይችልም ብዬ ነግሬ ነበረ። እስቲ ሞክር፣ እንተያያለን። ሁለተኛ በእኔ ስልክ እንዳትደውል ነግሬያለሁ።
ዶክተር፣ እዚህ እንደምትሰሪ እኮ አላውቅም ነበር።
ከ11 ሰዓት በኋላ እኮ እዚህ እሰራለሁ። አይምሮ ህመምተኞችንና በሱስ የተጠቁ ሰዎችን እዚህ ሆስፒታል treat ይደረጋል።
እኔ እኮ እዚህ እንደዚህ አይነት ሕክምና እንደሚሰጥ አላውቅም። የመንግስት ሆስፒታል ብቻ ነው እንደዚህ አይነት ህመምተኞች treat የሚደረጉ የሚመስለኝ የነበረው። ለካ እዚህም አለ።
ያው እንደምታውቂው እኛ ጋር ሰው ይበዛል። እዛ ደግሞ ትንሽ ይጨናነቃል ብዬ ስላሰብኩኝ እዚህ አምጥቼ treat ላደርገው ፈልጌ ነው።
እሺ፣ አሁን እኔ ምን ላግዝሽ? ምን ላርግልሽ?
ወይዘሮ አስቴር፣ የዚህ ልጅ እናት ከኢትዮጵያ ውጭ ናት ያለችው። ይህን ልጅ ደግሞ በኃላፊነት የወሰዱት ሴት ቤተ ክርስቲያን ደጅ ላይ ሲያስለምኑበት እጅ ከፍንጅ ተይዘው ፖሊስ ጣቢያ አሳስሬያቸዋለሁ። እና የልጅ አሁን አጠገቡ ምንም ሰው የለውም። ወይዘሮ አስቴር፣ አንድ ጊዜ ታስታውሽ እንደሆነ ለእኔና ለዶክተር ኢሳያስ ለወደፊቱ እንደዚህ አይነት ሰዎች ብታገኝ treat ማድረግ እንደምትፈልግ ያጫውተሽን ነበር። ማንኛውም የአእምሮ ህመም በመድኃኒት ብቻ treat እንደማይደረግ ታውቂያለሽ። ይህ ልጅ በስነ ልቦና ላይ በጣም ብዙ ችግር ደርሶበታል። ተደብድቧል፣ ተርቧል። ቆሻሻ ልብስ ለብሶ በዝናብ፣ በብርድ፣ በፀሐይ እንዲለምን አድርገውታል። በአጠቃላይ የሰው ልጅ እንዲጠላ አድርገውታል። ስለዚህ ወይዘሮ አስቴር፣ እናቱ እስከምትመጣ ድረስ በተቻለሽ መጠን አጠገቡ ሆነሽ treat እንድታረጊው ፈልጌ ነበር።
እናንተ ያደረጋችሁልኝ ነገር በዚህ መመለስ ከቻልኩም በጣም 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 እድለኛ ነኝ ዶክተር። በጣም።
ወይዘሮ አስቴር፣ አታሳፍርኝም ብዬ እርግጠኛ ሆኜ ነው ወደ አንቺ የደወልኩት።
ይሄ ለእኔ በጣም ቀላል ነው፣ ከባድ አይደለም። ሆስፒታሉም ከቤቴ ብዙ ሩቅ አይደለም። ካስፈለገም ያገግምና እኔ ቤት ወስደዋለሁ። ምክንያቱ አሁን እናቱ በአስቸኳይ ብትጠሪያት ብዙ ነገር ሊበላሽባት ይችላል።
ወይዘሮ አስቴር፣ እኔ እንጃ ምን እንደምልሽ ቃላቶች አጠረኝ። ልቤን አሳርፈሽዋል።
የእኔ ቤት ሰፊ ነው። እኔ ላስታምመው እችላለሁ።
ወይዘሮ አስቴር፣
ቤቴም ሰፊ ነው። አሜን ደግሞ ፍቅር መስጠት ይችልበታል፣ ያስታምመዋል። አንቺ አትጨናነቂ። ይሄ ነገር ለእኔ ተይው።
ከጠበቅኩት በላይ ነው የሆንሽብኝ።
ማንም ሰው በልጅ ችግር እንዲሰቃይ አልፈልግም። አቅሜ የፈቀደውን ነገር ሁሉ አደርጋለሁ።
በቃ እንግዲህ ወይዘሮ አስቴር፣ ትንሽ አገግምና ወደ ቤት ይዘሽው መሄድ ትችያለሽ። እናቱ ምን ብዬ እንደምጠራት ራሱ ግራ ገብቶኝ ነበር።
ግሩሜ፣ ና እንጀራ ብላ፣ ና ምሳ ብላ።
ትልቅ እንዳታደርግበት እሺ፣ እንዳታበዛበት፣ ትንሽ ትንሽ።
ግሩሜ።
አይዞ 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 ዋጠው። አይዞ አይዞ፣ እሺ ጉረሰው፣ ዋጠው ዋጠው፣ ግሩሜ ዋጠው።
ግሩሜ ቆይ አብ አ ይኸው እንደዚህ።
መጣችሁ?
ማሚ ያጠብኩት። እሺ።
አጠብከው ግን አድርቅለታ።
አደረኩለት። እሺ ቁጭ በል እሺ። ተኛ። ግባ።
ና ና ና ና፣ እንደዚህ ትጫነዋለህ። አሜን።
በእናትሽ ይዘህ ይዘህ ነው የሚሄድ በቃ።
ዶክተር ይሳል ስትፈቅድ
በቃ እኮ ደህና ነው እኮ፣ እኛ ጋር ደግሞ ወስደን በደንብ እንትን እንበለው ማሚ።
ኧረ ይስቃል።
ይስቃል ዝም ብሎ እያየ።
ደስ አለ።
ስማ፣ ሁለተኛ ባለትዳር ወንድ ጋር አጠገቡ እንዳትደርስ አድርገህ አስተምራት። ማንነቴን አሳያታለሁ። እንዴት እንደምታገኛት እኔ እነግርሃለሁ።
እሺ። እንዳትተኛሽ ወተት ይምጣልህና ትጠጣለሽ። ወርቅ አጥፉ፣ ወርቅ አጥፉ።
አቤት።
ወተቱን ይዘሽ ነይ። ቆይ እንዳትተኛሽ፣ ወተት ጠጥተህ ትተኛለሽ። ወርቅ አጥፉ፣ ወርቅ አጥፉ።
ምንድን ነው?
ይሄ እኮ ምንድን ነው? ቀዝቅዟል እኮ።
ትኩስ አይደል?
እንዳተኛ እሺ። እኔ አንተ ነው።
እንካ።
አይዞህ ጠጣ። ላብርድልህ።
በእግዚአብሔር በእግዚአብሔር ቁጭ በይ። በእግዚአብሔር።
እንዴት ነሽ?
ዶክተርዬ? ምንድን ነው ይሄ ሁሉ ሸክም?
ምን ማለትሽ ነው ወይዘሮ አስቴር? በጣም ብዙ እኮ ትልቅ ኃላፊነት ነው ያሸከምኩሽ።
አይ እኔ ምንም የተሸከምኩት ነገር የለም። ሁሉን የቻለው አሜን ነው።
ግሩሜ ግን እንዴት ነው?
ግሩምዬ በጣም ተሻሽሏል።
አያስቸግርሽም?
አያስቸግረኝም። አሜን ነው ሁሉም ነገር የሚችለው። እሱ ነው የሚያበላው፣ እሱ ነው የሚያጠጣው፣ ገላው የሚያጥበው እሱ ነው። እኔ ምንም ነክቼ አላውቅም። ስለ እውነት ምን ብዬ ልንገርሽ፣ እኔ ምንም አልነካም። እንደውም ትሪት ላደርገው ስሞክር ግሩምን አያስነካኝም። ቀድሞ ነገር መስቻ አስነካኝ።
እኔማ ትንሽ ቀን ዶክተር ኢሳያስ ጋር እንዲቀመጥና ትንሽ እንዲረዳሽ ፈልጌ ነበር። ግን ባለቤቱ ትንሽ ወጣ ያለች ሴት ስለሆነች ተውኩት።
ወጣ ያለች ማለት ስትይ?
እንግዲህ ወይዘሮ አስቴር አስተዳደጋችን ማንነታችንን ይወስነዋል። ሀና ለቤተሰቦቿ ብቸኛ ልጅ ናት። ቤተሰቦቿ ደግሞ በጣም የታወቀ ትልቅ ግሮሰሪ ነበራቸው። ግሮሰሪ ውስጥ ደግሞ ትልልቅና ቆንጆ ቆንጆ ክፍሎች ነበሯቸው። እና ሀና ከትምህርት ቤት ስትመለስ ቀጥታ ወደ ቡና ቤት ነበር የሚያመጧት። እዛው ትጫወታለች፣ እዛው ታጠናለች። ማታ ሲዘጉ ደግሞ ይዘዋት ወደ ቤት ይሄዳሉ። ይገርምሻል ወይዘሮ አስቴር፣ እነሱ ያዩት ከእሱ አለመለያየታቸውን ብቻ ነው። ግን በዚች ልጅ ሕይወት ላይ ምን አይነት ተጽዕኖ እንደሚያመጣ አልገባቸውም ነበር። ያው ትምህርቷ እንደጨረሰች ቀጥታ ወደ ደቡብ አፍሪካ ሄደች። እዛ ሄዳ ግሮሰሪ ከፈተች። ከዛ በአባቷ ሞት ደግሞ ተመልሳ መጣች። ዶክተር ኢሳያስን አገባች።
ታዲያ ከዶክተር ኢሳያስ ጋር እንዴት ተገናኙ?
የዶክተር ኢሳያስ እህት የሀና ጓደኛ ነበረች አሉ። እዛ ደቡብ አፍሪካ ነው የተገናኙት። እና የዶክተር ኢሳያስ እህት በትልቅ ወንጀል ተጠርጥራ ጆሃንስበርግ ውስጥ ታስራ ነበር አሉ። ሀና ናት ተሯሩጣ ገንዘብ ከፍላ ያስፈታቻት። ከዛ እንደተፈታች ሁለቱም ተያይዘው ወደዚህ መጡ። ሀናም እዚህ laundry ከፈተች፣ እነሱ ቤት ቤተኛ ሆነች። ከዛ ከዶክተር ኢሳያስ ጋር ተግባቡ፣ አገባችው። ይገርምሻል 5 ዓመት ሙሉ ልጅ አልወለዱ። አንድ ቀን ይተወኛል ብላ ስለምትሰጋ በትንሽ ነገር ነው aggressive የምትሆነው። በጣም ቁጥጥሯ ይበዛል። በጣም።
መቼም ልጅ ራሷ ትጠፈጥፈው ምን አስጨነቃት? ልጅ የሚሰጥ እግዚአብሔር ነው።
ማሚ ካልገባው እያለ ነው።
ና ሰላም በላ ግሩሜ፣ ግሩሜ ና
ና ግሩሜ፣ ና ግሩሜ ና ቁጭ በል።
ና እንደዚህ ቁጭ በል።
ግሩሜ ና ቁጭ በል። ደህና ነህ ግሩሜ? ታዲያስ ተመችቶሃል? እንዴት ነህ? እስኪ ቀና በልና ቁጭ በላ። አታዋራኝም እንዴ? ግሩሜ እንዴት ነህ? እዚህ ይሻላል አይደለ?
አታውቅም እንዴ? ጎበዝ ልጅ ነህ አልተባልክም?
ግሩም ያውራታ።
እንዴ፣ እሺ ኳስ እንጫወት። እኔ እናንተ ኳስ እንጫወት። እሺ ና እንውጣና እንጫወት። ይዘነው እንሂድ አሜን።
እሺ ና ግሩሜ።
ና ኳስ እንጫወታለን። ና ኧረ አንበሳ አይደል? ኧረ አንበሳ አይደል? ኧረ ጎበዝ ልጅ አይደል?
እሺ ና እንሂድ።
ግሩም ጎበዙ።
ያዝ። እሺ።
ያዝ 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 ያዝ። ግሩምዬ ግሩምዬ ያዝ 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 ቅልባ ያዝ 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 ያዝ። አምጣ ና አሜንን ተመልከት። አሜን ያዝ ና አሜን ያሳየው።
እሺ።
ና አሜን አሜን ይዛል። አሜን ጎበዙ ይዛል። አሜንዬ አሜንዬ ግሩሜም ይዛል እኮ፣ ኧረ ይዛል እኮ እሱ።
አየህ?
ና አሜን ጎበዝ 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 ያዝ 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 ጎበዙ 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 ይዝ ነው ይዝ ነው ይዝ ነው።
ያዝ አትፍራ።
አሁን ይዛል። አሁን በሚቀጥለው ይዛል። ይኸው ያሻች ያሽ ያዝ ያዝ ያዝ
ያዝ ያዝ ግሩምዬ።
አስቴር ያዘች፣ አስቴር ያዘች፣ ያዝ ያዝ። አየህ አየህ አሜን።
እሺ ይኸው ይኸው ግሩምዬ፣ እሺ።
አሜን ይኸው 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 ምንም አልሆነም። ጎበዝ ነው ጎበዝ ነው። ሊይዝ ነው ሊይዝ ነው ሊይዝ ነው ሊይዝ ነው የኔ ልጅ ሊይዝ ነው። ያዝ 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 ይይዛል። አዎ እቺን ይይዛል ይይዝና ደግሞ ያቀብለኛል ያቀብለኛል።
ቆይ እኔ ልወርውርልህ?
አይ ያዝ ነው አይደል? አይ
በቃ።
በቃ በቃ ቤት ደግሞ እንግባ።
እዛ።
በጣም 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 በጣም። አይ ግሩሜ እንዴ በጣም ይገርም እኮ ነው። እኔ በጣም ነው የገረመኝ ወይዘሮ አስቴር፣ እውነት በጣም ነው እኮ ለውጥ ያለው። እንዴ አሸነፍከናል።
ጎበዝ ነዋ።
እንዴ በጣም እኔ በጣም ነው ለውጡ የገረመኝ።
ከኔ ጋር እኮ ሲጫወት አይፈራም።
ኧረ ዛሬ አፍሮ ነው።
አፍሮ ነው።
አይ በሚቀጥለውም አሳደው ነው ይመታል አይደለ? ወይዘሮ አስቴር በጣም ብዙ ለውጥ ነው ያለው። በጣም ነው የገረመኝ።
ተሻሽሏል ሰው እኮ ቀና ብሎ አያይም ነበር።
እንዴ በጣም።
አሁን ማየት ጀምሮ።
ሌላ ቀን መጥቼ ታጫውተኛለሽ። እሺ ታጫውተኛለህ አይደል? አይደል?
እትዬ አስቴር በጉን ይዞት መጥቷል።
እሺ እንትን ባይውና ይግባና ይታረድ። መጣሁ።
እሺ።
ልሂድ ማሚ።
ዶክተርዬ ጥሩ አጋጣሚ ነው የመጣሽው። ትንሽዬ ጦቦት እንዲያገግምበት ብለን አስበን ዛሬ መጣ። አይገርምሽም?
ወይ ወይዘሮ አስቴር።
ቆይና ትንሽ እዚህ ጋር ጠበስ ጠበስ አድርገን ምሳ በልተሽ ትሄጃለሽ።
በጣም ነው ያስገረምሽኝ ወይዘሮ አስቴር።
ምን ችግር አለበት? ይሄ እኮ ቀላል ነው፣ ለእኛ የምንበላው ነው። ምንም አዲስ ነገር አይደለም፣ ሁሌ የሚደረግ ነው።
በጣም ትልቅ ሰው ነሽ።
አረ ችግር የለውም።
ቆይ እያገዝኩት።
እዚህ ጋር እና እዚህ ጋር ይቀመጥ።
አንተ ቀረብ ልፍታው።
ማሚ።
ምን እንርዳችሁ?
መጣችሁ?
አዎ፣ ምን እንርዳችሁ? እኔና እሱ እንዲቀላቀል ብዬ ነው።
ነይ እሺ፣ ከኛ ጋር ቆሚ።
አዎ፣ ግሩሜም ይጠብሳል።
ይጠብሳል።
አዎ፣ አየው፣ አሜንን አየው ሲጠብስ ይችላል።
ትንሽ ትንሽ ሽንኩርት ነው የምፈልገው። እሺ።
እሺ።
ትልቅ ትልቅ አድርገው
ይኸው ማሚ።
ጨምረው።
ያኛውንም ጨምሯ።
አሜን ለስላሳ አይጠጣም እንዴ?
ከልጅነቱ ለስላሳ አላስለመድኩት።
እኔ ለስላሳ አልወድም።
ኧረ ጎበዝ፣ በጣም ጎበዝ።
ውሃ ነው የምጠጣው።
እንዴ ላትበላ እንዴ? ላት አይስማማውም። ላት allergic ነው በቃ።
የማይስማማህን ነገርማ አውቀህ መተው አለብህ። እሺ እሺ አሜን። ሁለተኛ እንዳይለመድ። ይግባና ረፍ ይበላል። ተነስ ግባ። ተነስ አሜን፣ አይዞህ በቃ ተነስ፣ ተነስ።